እግዚአብሔር ይመስገን ልጄ።
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ኧረ
ምን እየሰራሽ ነው?
ይሄ እንትን አሁን ምሳ እንድትሰሪ ነው አይደል ልጅ? ማን ይስራው? አሁን
ቤተክርስቲያን እኮ ስጠብቅሽ የለሽ። ምንድን ነው የመጣሽ? አላስቀደስሽም እንግዲህ።
ደጁን ሳለም ታልኩት ምን አነሰ ልጄ?
እማዬ ደግሞ እንድናስቀድስ አይደል በጠዋት ይዤሽ የሄድኩት ነበር።
ኧረ ተይ ተይ ልጄ ተይ። ሁሉም በልክ ቢሆን ጥሩ ነው። እቤት ሰው የለም። ደጁን ሳለም ብዬ መጣሁ።
እሺ ይኸውልሽ እማዬ፣ ለሁሉም ጊዜ አለው። አሁን ይሄ ይደርስ ነበረ ብታስቀድሺ ለአንቺም በረከት ነበረ፣ ጥሩ ነበር።
አይ
ይሄ እኮ ስንመጣ አሁን አብረን እንሰራው ነበር። ደግሞ እኔ መስራት እችል ነበረ።
ለእናቷ ምጥ አስተማረቻት አሉ። ያንቺን ቢጤ ነው ልጄ። ለዘርቀ ጸሎት ለቅስፈት አሉ። ተይ እንጂ በልክ አድርጉት፣ ግድ የለም።
ወይ እማዬ ደግሞ ታበዣዋለሽ። ምን ችግር አለው ቅዳሴ ብታስቀድሺ?
አያስቀድስ።
እሺ ቆይ እኔ እለቅመዋለሁ። አንቺ
ተይው ተይው ልጄ፣ አሁን ግቢና ለቅሜ ጨርሼ የለም ክሽን ያለ ወስሪና እንብላት ምሳችን።
ወይ እማዬ ትንሽ ዛሬ ከተማርነው የቅዱሳን ታሪክ ብነግርሽ አይሻልም? ስለዚህ ትንሽ
ደግሞ ዛሬ ምን የሚሉት ነው? ዛሬ መድኃኔዓለም አለ ወይም እመቤታችን አይደለ? የምናምን በዓል ነው የምትይው?
እንደ በየቀኑ እኮ የሚታሰቡ ብዙ ቅዱሳን አሉ። እግዚአብሔርን የሚወዱ የሚያከብሩ፣ ስለ አምላካቸው ሲሉ ብዙ የተጋደሉ።
በየቀኑ?
በየቀኑ አሉ።
ሆሆሆ።
ብታይ እማዬ ታሪካቸውን ብትሰሚ በጣም ትገረሚያለሽ።
ኧረ ተይ።
እውነቴን ነው።
እስቲ የዛሬዎቹ ማን ናቸው ለመሆኑ?
ወይ ተመስገን እማዬ፣ ልትሰሚያቸው ፈቃደኛ ስለሆንሽ በጣም ደስ ብሎኛል።
እሺ ልጅ፣ እስቲ ንገረኝና ቶሎ እንድትሰሪ እኔ ልጅ እንዲያው
ችግር የለውም፣ ወጡን እኔ እሰራለሁ።
እሺ እስቲ በይ።
የዛሬዎቹ ቅዱሳን ያው አባቶቻችን መምህሮቻችን እንዳስተማሩ እኔ አነብልሻለሁ፣ አንቺ አዳምጪ።
እስቲ እሰማለሁ።
የቅዱሳን በረከታቸው በሁላችን ላይ ይደር።
አሚን። በእውነቱ ልጅ እስቲ እንዲያው እስቲ በይ ቀጥይ ልስማው።
እንኳን ለሰማዕቱ ቅዱስ አብሮኪዎስ እና ለመነኮሳት አለቃ ቅዱስ መቃርስ ዓመታዊ በዓል በሰላም አደረሰሽ እማዬ፣ አደረሰሽ።
አሚን። እንኳን አብሮ አደረሰ ልጅ። እስቲ እንዲያው ልስማው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አብሮኪዎስ ሰማዕት። ቅዱሱ ተወልዶ ያደገው በአንጾኪያ ሶሪያ በ3ኛው መቶ ክፍለ ዘመን አካባቢ ነው። አባቱ ደግ ክርስቲያን ነበረ እማዬ። ስለዚህ አባቶቻችን እናቶቻችን እኛም በመልካም አስተዳደግ ካሳደጉን ስለ ክርስቶስ መከራ መቀበልን እኛም አንፈራም ማለት ነው።
ጉድ እኮ ነው።
ለልጆች መልካምነት የእናትና የአባቶች መልካምነት ያስፈልጋል።
እንዴት እንዴት ልጅ?
ከቤት አስተዳደግ ነው የሚወስነው ሃይማኖታችን።
አሄ እስቲ በይ ልጅ።
አዎ፣ አባቱ ደግ ክርስቲያን የነበረ ሲሆን ስሙ ደግሞ ክርስቶፎሮስ ይባላል ማለት ነው።
ክርስቶስ?
አይደለም ወይ? ክርስቶፎሮስ።
ክርስቶፎሮስ።
አዎ።
ወይ እንዴት አይነት ስም ነው!
በጣም ግሩም ስም ነው።
እስቲ ቀጥይ ስማ፣ ምን ይሆን ትርጉሙ?
ስሙ ይባላል ለባሴ ክርስቶስ እንደማለት ነው።
ትርጉሙ?
ለባሴ ክርስቶስ፣ ክርስቶስን የለበሰ ማለት ነው።
አይ መታደል እሱ። እስቲ በይ ልስማ።
እናቱ ደግሞ ቴዎዳሲያ የምትባል አርማዊ ነበረች።
አረማዊ?
አዎ ነበረች።
አረማዊ የሚሏቸው ምንድን ናቸው?
እነዚህ ክፉዎች አዎ።
ነው? ከዛ መጣ ክርስቲያን ሆነ።
አዎ። ቆይ ታሪኳን ስትሰሚ በጣም ትደነቂያለሽ።
እስቲ ልስማው ልጅ ልስማው።
አርማዊ ነበረች። ምንም እንኳን አባቱ ክርስቲያን ቢሆንም እናቱ ደግሞ ኃይለኛ ቤተ መንግስት ሰው ስለነበረች በልጅነቱ አብሮኮሮኒዎስን ክርስትና ሊማር አልቻለም ማለት ነው። ምክንያቱም አባቱ ደግ ክርስቲያን ቢሆን እንኳን እናቱ ደግሞ ከክፉዎች ከቤተ መንግስት ሰዎች ስለነበረች ክርስትና እንዲማር አልረዳችውም ማለት ነው። አልቻለም፣ ለመማር አልቻለም።
የሀብታም ሆነ።
አዎ፣ የእግዚአብሔር ስራ ግን በጣም ድንቅ ነው።
በጣም እንጂ እሱ ምን ሁሉ ይቻለዋል።
አዎ፣ እግዚአብሔር ይመስገን። የልጁን አረማዊ መሆን ያልወደደ አባት አማራጩ አንድ ብቻ ነበረ።
ምን ይሆን ልጅ?
እሱም ወደ ጌታ መለመን ነበረ። በጸሎት እግዚአብሔርን መማፀን ነበረ እና በእንዲህ እያለ ግብረ ዘመናት ጎርፈው አብሮኮሮስን ክርስቶስ ሳያውቀው 20 ዓመት ሆነው። አብሮኮሮስ ልጃቸው ክርስቶስን ሳያውቅ 20 ዓመት ሞላው።
ክርስቲያን ሳይሆን።
አዎ፣ ያ ደግሞ የሆነው በእናቱ ምክንያት ነው ማለት ነው። ስለዚህ 20 ዓመት በሆነው ጊዜ እናቱ ወስዳ አሰልጥና ለጣዖት አምላኪ ንጉሥ ሰጠችው ማለት ነው።
እሺ።
አየሻ፣ ይቺ መጥፎ እናት ናት ማለት ነው። ሰጠችው። ንጉሱም የጦር አለቃ አድርጎ ሾመው ማለት ነው። ከዛ አዎ፣ ሰራዊት ሆነ፣ የጦር አለቃ ሆነ፣ ከሁሉም በላይ ሆነ ማለት ነው።
ሰራዊት ሆነ።
ከዛ ደግሞ አድርጎ ሾመውና አንድ ትእዛዝ ሰጠው ንጉሱ ማለት ነው። ክርስቲያኖቹ ሁሉ ባገኘህበት ቦታ ግደል አለው ማለት ነው። ጨፍጭፍ አለው። በአባቱ ክርስቲያን ቢሆንም በእናቱ ክፋት ነው የሆነበት እና ቤታቸውን አቃጥልባቸው ተብሎ ተላከ ማለት ነው። ልጃቸው አብሮኮሮስም የታዘዘውን ሊፈጽም ሰራዊትን አስከትሎ ሲወጣ ግን የአባቱ የ20 ዘመን ለቅዱስና ጸልዮለት ስለነበረ እስከ 20 ዓመት የአባቱ ጸሎት ልጁን ረዳው ማለት ነው። ከዛ ገና መንገድ ላይ ሳለ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ድምፁን ከሰማይ ላከለት ወደ አብሮኮሮስ ማለት ነው። ያው እግዚአብሔር እንዲያናግረው የረዳው ምንድነው? የአባቱ ጸሎት ነው ማለት ነው። 20 ዘመናት ሙሉ አባቱ ልጁ ወደ ክርስቶስ እንዲመለስ ይጸልይለት ነበር ማለት ነው። እውነተኛ መንገድንም እንዲከተል ጌታችን ከላይ ተናገረው ማለት ነው። ተመለስ፣ ካልሆነ ግን ሾተሉን ብትረግጥ ለአንተ ይብስብሃል ብሎ ጌታችን አብሮኮሮስን ወደ እውነተኛው መንገድ ተመለስ፣ ባትመለስ ግን ያ የሚወረውረው ጦር ለእሱ እንደሆነ ጌታችን በሰማይ ሆኖ ተናገረ።
እጹብ እኮ ነው የስላሴ ስራ።
በጣም በጣም ግሩም ነው። አየሽ፣ ብታስቀድሺ ደግሞ ታላቅ በረከት ታገኝ ነበር።
እንዴት እኔ እንደው ቤቱ ተይው ዛትላ እንደው ሳረም ብዬ ሮጬ ቤቴ ሳረም ብዬ ሮጬ ቤቴ
መሳለም ብቻ ሳይሆን ማስቀደስም መቁረብም አለብሽ።
በጣም
ጌታችንም እኮ ሥጋዬን የበላ ደሜን የጠጣ ነው። ስለዚህ
እንዴት አለች እስኪ በል
አብሮኮሮስም እየተንቀጠቀጠ አቤቱ አንተ ማነህ አለው። ጌታ ኢየሱስ ክርስቶስ ነኝ ሲል መለሰለት። ዳግመኛ ምልክት ስጠኝ ቢለው የብርሃን መስቀል በሰማይ ላይ ገለጠለት። ቅዱስ አብሮኮሮስም ጊዜ አላጠፋም ነበረ ወደ ጌታ ለመመለስ ማለት ነው። ሰራዊቱን ይዞ ወደ ንጉሱ ከተማ ተመልሶ ንጉሱ በድፍረት አለ፣ እኔ ክርስቲያን ነኝ፣ ክርስቶስንም አመልከዋለሁ። ካነጋገሩ የተነሳ አባቱ ደስ ሲለው ንጉሱና እናቱ ግን ደነገጡ ማለት ነው።
እዛ ንጉስ ፊት ቢገድሉስ ልጄ
ንጉሱ ፊት ሄዶ ስለ ክርስቶስ መከራን ለመቀበል ዝግጁ ሆነ ማለት ነው። ያ ማለት ደግሞ እግዚአብሔር ስለረዳው ነው ማለት ነው።
እስቲ እንደው
እናቱ ንጉሱም ደነገጡ። ንጉሱ ሊያስፈራራው ሞከረ፣ ግን ሊፈራለት አልቻለም ማለት ነው። ምክንያቱም መንፈስ ቅዱስ በውስጡ ስላደረ ነው ማለት ነው። እንደዚህ ከዚያ ያሰቃየው ገባ ንጉሱ ማለት ነው። አብሮኮሮስን ስቃይንም አልፈራም፣ ስለ ክርስቶስ መከራን ለመቀበል ወዷልና። አንድ ቀን አካሉ እስኪቆራረጥ ድረስ በጣም ገረፈው፣ በእሳትም አቃጠለው ማለት ነው። ይሄ ብቻ አይደለም፣ ስለ ክርስቶስ መከራን የሚቀበሉ ብዙ ቅዱሳን አባቶችና እናቶች አሉ። ስለዚህ በእሳትም ቢያቃጥለው ቢገርፈውም ሊፈራ አልቻለም። ሞተ ብለው አስበው ነበርና እማዬ ከልብሽ ነሽ አዳምጪ።
እሺ ልጄ በጣም
ግሩምና ድንቅ ነው የቅዱሳን ሕይወትና ታሪክ።
እስቲ በል
ከዛም ሞተ ብለው አስበው ነበረና ወደ እርሱ ሲመለሱ ግን ጌታችን አድኖትና የሰንበር ምልክት እንኳን በአካሉ ላይ አልነበረም። አስበሽዋል እማዬ? በእሳት ተቃጥሎ ተደብድቦ ሞተ ብለው ጥለው ሲሄዱት ግን በአምላካችን ቸርነት ምንም ነገር ምልክት ሰውነቱ ላይ ሳይገኝ ድኗል ማለት ነው።
እንዴት አለች?
እግዚአብሔር ይመስገን።
ድራሽን እኔ ድፍት ልበል። እስቲ በይ ቀጥይ።
እማዬ እማዬ
እስቲ በይ ቀጥይ።
እናቱ ከዛም ደግሞ እናቱ ቴዎዳሲያ ከዚያ በላይ ምልክት አልፈልግም፣ በደቂቃዎች ልዩነት እርሷም ወደ ክርስቶስ
እናትየዋ
አይገርምም?
እስቲ በይ ልስማው።
አዎ፣ በጣም ብዙ ነው እማዬ።
እጹብ ነው፣ እጹብ ነው፣ እጹብ ነው።
በልጇ መከራ መቀበል።
ልጄ ቀጥይ እስቲ ልጄ ልስማው፣ ልስማው እስቲ።
ከዛ ወደ ልጇ ወደ ክርስቲያን እሷም ተመለሰች ማለት ነው።
እሺ ከዛ ስይ ሄደ ክርስቲያን።
አዎ ተመለሰች ማለት ነው።
ሆነ ክርስቲያን ሆነ።
ሆነች፣ ክርስቲያን ሆነች። እግዚአብሔር ይመስገን።
ተመስገን።
ልጇንም ቀድሞ ሐምሌ 6 ቀን ሰማዕት ሆና ሞተች ማለት ነው። ስለ ክርስቶስ አንገቷ ተሰይፋ ሞተች ማለት ነው።
እናት እናት
እግዚአብሔር ይመስገን እማዬ፣ ይሄ እኮ ክብር ነው። ይሄ መታደል መታደል ነው።
ተገደወት እኮ ልጄ።
በመንግስተ ሰማያት ከክርስቶስ ጋር
አዎ እሱም ይላሉ አባቶቻችን።
ሁላችንም ትተናት እንሄዳለን።
ስለዚህ ይሄ ቀልድ አይደለም።
እኛንም ይርዱናል ልጄ።
አዎ።
ተስፋ አለን።
በጸሎታቸው ሁሌም ይረዱናል። ሁሌም በጸሎት በቆምሽ ሰዓት የቅዱሳን ስም እየጠራሽ አማልጂኝ ከጌታቸው አስታርቁኝ ካልሻቸው ስማቸውን ከጠራሻቸው በጭንቅሽ ጊዜ ይደርሱልሻል።
አዎ ልጄ አምናለሁ።
አዎ አምላካቸውን ብዙ ቃል ኪዳን ስለሚሰጣቸው ይረዳል።
እንዴት ልጄ እንዴት?
ቅዱስ አብሮኮሮስ ግን ለበርካታ ጊዜያት አሰቃይተው ከክርስቶስ ፍቅር ሊለዩት ባለመቻላቸው በዚች ቀን ገድለውታል ማለት ነው። አባትና እናቱ ክርስቶፎሮስና ቴዎዳሲያ አብሮኮሮኒዎስ ለሰማያዊ ርስት በቅተው አባት ይሏቸዋል። እንዲህ ነው።
እሰይ እሰይ።
ስለዚህ ሶስቱም ስለ ክርስቶስ ፍቅር በአንድ ሞተዋል ማለት ነው። ሰማዕትነት ሆነዋል ማለት ነው። ግሩም ነው አይደል? ማለት በጣም።
በጣም ልጄ ሁሌም እንዲህ አሉ።
ሁሌም አሉ።
እንዲሁ ልጄ ስሞትልሽ ንገሪ ሁሌ።
እነግርሻለሁ እማዬ፣ አንቺ ለመስማት ፈቃደኛ ሁኚ እንጂ ሁሌም እነግርሻለሁ።
እኔ መቼ እንደው ነፍስ አባቴ ይሉኛል። ኧረ ተይ ወለተ ሥላሴ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ ይሉኛል። እኔ መቼ እንደው
አይ እንግዲህ በደንብ ለመማር ሞክሪ። ሌላ ደግሞ አለ፣ ሌላ ቅዱስ አባት አለ።
ማን አለ ልጄ? ማን አለ?
ታላቁ ቅዱስ መቃርስ ይባላል።
እሺ፣ እንዴት?
በገዳማዊ ሕይወቱ እንደ ዘንባባ ያፈራ የመነኮሳት ሁሉ አለቃ ቅዱስ መቃርስ አንድ ቀን እንዲህ አደረገ። አንድ በከተማ የሚኖር ባለጸጋ ስለ ቅዱስ መቃርስ ዝና ሰምቶ ሊባረክ ወደ ገዳሙ አስቄጥስ ይመጣል። አባ መቃርስ ባለጸጋው ወደ እሱ እየመጣ መሆኑን ሲያውቅ በወንድሞቹ መነኮሳት መካከል ልብሱን ጥሎ እንደ አበደ ሰው ሆነ ማለት ነው። ዘለለ፣ እንደ እብድ ሆነ። ይሄን ያደረገው ለምንድን ነው? ከብቃት ደረጃ ደርሶ ስለነበረ ያ ባለጸጋ እንዳያውቅበት ቅዱሳን ውዳሴ ከንቱ።
እውይ እውይ። አቤት እኛ አሁን እኮ ታልተናገረን ምጽዋት ሰጥተን በቤተ ክርስቲያን
10 ብር ሰጥተን ካልተጨበጨበልን እሱ ነው በእግዚአብሔር ዘንድ የተጠላ ነው የሚሆነው።
ኧረ እንዴት
የምትሰጡት በስውር ይሁን ነው የሚለው ቸሩ አምላካችን።
ግሩም ነው።
በጣም ግሩም ነው። ከዛ ያ ከተሜ ባለጸጋ እየደረሰ ወደ መነኮሳቱ ጠጋ ብሎ የታላቁን መቃርስ ዝና ሰምቼ ልባረክ ነበር የመጣሁት፣ ከእናንተ መካከል ማንኛው ነው ቢላቸው ያውልህ ብሎ አሳዩት። ሲያየው እንደ እብድና ሕፃን እየዘለለ ይጫወታል ማለት ነው። ከዛ ያ ባለጸጋ ምን ያስብ ይመስልሻል?
ከዛ
ባለጸጋው ወይኔ እኔ እኮ ደህና ሰው መስሎኝ ነበረ በከንቱ ደከምኩ ብሎ እያዘነ ሄደ ማለት ነው። ወዲያውኑ መነኮሳት ተሰብስበው ቅዱስ መቃርስ ለምን እንደዚህ አደረገ ቢሉት መጀመሪያ እንደ ሰውነቴ ሊያከብረኝ ይገባል አለ።
እንዴታ እሺ።
አዎ፣ ስለዚህ ሊያከብረኝ ይገባል በሚል መልሷል። በእርግጥም ከማንም ነገር በፊት ሰው በሰውነቱ ብቻ በእግዚአብሔር አርአያ በመፈጠሩ ብቻ ልናከብረው ልንወደው ይገባል።
እንዴት
ያ ባለጠጋ ሊባረክ ነበር የመጣው። አስበሽዋል እማዬ? እብድ ሆኖ ሲመስለው በከንቱ ለፋ ብሎ ትቶት በመመለሱ በረከት ሳያገኝ ተመለሰ ማለት ነው።
እብድ
ባለጠጋው ትልቅ ባለግርማ ጥሩ ልብስ የለበሰ ሽማግሌ ነበር ሊያገኝ ሄደው። እብድ መስሎ ግን ሲያገኘው ንቆት ተመለሰ። ንቆት በመመለሱ በረከቱን አጣ ማለት ነው። ስለዚህ ማንኛውንም ሰው በአለባበሱ በምኑ ሳንንቅ በሰውነቱ ብቻ ልናከብረው ይገባል ማለት ነው።
እንዴት ልጄ?
በረከቱን እናገኛለን።
ጥሩ ነው፣ ግሩም ነው።
ስለዚህ ለታላቁ ቅዱስ መቃርስ በቤተ ክርስቲያን ዛሬ በዓሉ ይከበራል ማለት ነው። ማለት ጌታችን ኢየሱስ ክርስቶስ በምልጃቸው ይማረን፣ በረከታቸውንም ያሳድርብን።
አሜን ልጄ አሜን።
ሐምሌ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አሉ። እነሱን ላንብብልሽ ማን ማን እንደሚባሉ።
ብዙ ናቸው።
አዎ ብዙ ናቸው። አንድ ዓመታዊ አሉ፣ በየወሩም የሚከበሩ አሉ። አንደኛ ቅዱስ አብሮኮሮስ ሰማዕት ነው።
ቅድም ያለው።
አዎ።
ግሩም።
ሁለተኛ ደግሞ ቅዱሳን ክርስቶፎሮስና ቴዎዳይዳ የቅዱስ አብሮኮሮስ እናትና አባቱ ማለት ነው። ሰማዕት አዎ ተጻፈ።
ስማቸው ተጻፈ።
በመንግስተ ሰማያትም ይከብራሉ፣ ከክርስቶስ ጋር ይኖራሉ ማለት ነው። ሶስተኛ ታላቁ ቅዱስ አባ መቃርስ የመነኮሳት ሁሉ አለቃ ማለት ነው። አለቃ።
ቅድም ያልሽው ግሩም።
አዎ። አራተኛ ደግሞ ቅዱስ አሞኒዎስ ይባላል ማለት ነው።
እሺ፣ በረከቱ ይደር።
አሜን። ወርሃዊ በዓላት ደግሞ አንደኛ ወርሃዊ ለብቻቸው አሉ።
ወርሃዊ ለብቻ። እንደው ግብሩ እኮ ነው። እሺ።
አዎ፣ አንደኛው አቡነ አረጋዊ ዘሚካኤል ይባላል። ሁለተኛ
አቡነ አረጋዊ እዛ በዓል የምናከብራቸው በ14?
አዎ። አዎ።
ኦ፣ እሳቸው ሁሌ እኮ በ14 እየሄድን እናነግሳለን።
አዎ፣ እንደው እያነገሽ በረከታቸውን ተካፈይ፣ ጸበላቸውን ጠጪ።
እሺ ልጄ፣
ሁለተኛ ቅዱስ ገብረ ክርስቶስ መርዓዊ ይባላል። ሙሽራ ነበር።
አዎ፣ እሺ፣ እሺ።
ሶስተኛ ቅዱስ ፊልጶስ ሐዋርያ፣ ከ12ቱ ሐዋርያት አንዱ ማለት ነው።
የኢትዮ መድኃኒዓለም እሱንማ እኮ አባትሽ ጽፎ እኮ አለ።
አዎ፣ አዎ።
ወራት ይዘክራሉ።
አዎ።
ናቸው።
አራተኛ ደግሞ ቅዱስ ሙሴ የእግዚአብሔር ሰው ነው። አዎ። አምስተኛ አባ ስምዖን ገዳማዊ ይባላል። ስድስተኛ አባ ዮሐንስ ጻድቅ ይባላል። ሰባተኛ እናታችን ቅድስት ነሳሒት ትባላለች ማለት ነው። አየሽ፣ በክርስቶስ ፍቅር ሴቶችም ወንዶችም መከራን የሚቀበሉት ሁሉም ናቸው ማለት ነው።
እንዴታ እንዴታ!
ስለዚህ እግዚአብሔር አምላክ በቅዱሳን እናቶቻችን አባቶቻችን ጸሎት ይማረን።
አሜን ልጄ፣ አሜን፣ በእውነት አሜን ልጄ።
ሁሌም ቤተክርስቲያን ሄደሽ አስቀድሰሽ መምጣት አለብሽ። ሥጋ ወደሙንም መቀበል አለብሽ።
እንደው ልጄ
ንስሐ መግባት አለብሽ እማዬ።
እሺ።
የንስሐ አባትሽንም እየጠራሽ
እንደው የንስሐውም እኮ ልጄ ያሽ ነው እድሜ ከድትል ልሞት እኮ ብዬ ልጄ መበደል አይቀርም።
እማዬ አይደረግም እማዬ። በቀን እንኳን በጣም ብዙ ጊዜ ንስሐ የሚገቡ አባቶች እናቶች አሉ። ስለዚህ እኛ ደግሞ ቢያንስ በቀን ባንችል በሳምንት፣ በሳምንት ባንችል በ2 ሳምንት፣ በ2 ሳምንት ባንችል በወር መግባት አለብን። ሰው ነንና መቼ እንደምንሞት አናውቅም እማዬ። አስበሽዋል? ስለዚህ ንስሐ ለመግባት ጊዜን አትጠብቂ፣ ዘመንንም አትቁጠሪ።
እሺ።
ጸሎትም ጠዋት ጠዋት ቤትሽ አንዳንዴ ለማድረግ ሞክሪ። ማታና ጠዋት እንኳን አድርጊ። እሺ እማዬ። ቤተክርስቲያን ሂጂ።
እንደው ልጄ እሺ ይሁንልኝ።
እሺ።
እንደው እናንተ ተዛ ተነጭ ሀገር ትመጡ የነካችሁን እንጃ ሎቶ ጠጥ ብላችሁ አሁን ልጄ አገርሽ ምን ላይ ነበር አሁን ልጄ?
ቆይ ጨርሱ።
አሁን እማዬ እግዚአብሔር ይመስገን።
እዛ አረብ ሀገር ነው የተማርሽው?
አረብ ሀገር
በዛ የመጣሽ እንዴት ተለውጠሽልኝ የለ ትልቅ ሆነሽልኛል።
አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን።
ተመስገን ተመስገን።
በአሁን እኔ ደካማ ስደትን ለብዙ ይሄንን እኔ በኋላ አስገባዋለሁ።
እሺ እማዬ። እሺ የኔ ልጅ።
ስደትን እማዬ እያጠቃቀማችን ነው። ብዙ የጠፉበት አሉ፣ ብዙ የዳኑበት አሉ።
እንዴት ልጅ እንዴት ስንቱ ልጅ ነግሮኛል።
አዎ። አዎ። ለምሳሌ ግማሹ ጭፈራ ይጨፍራል፣ ግማሹ ደግሞ የእግዚአብሔርን ቃል ይማራል። እኔ አሁን የተማርኩት እንዳየሽኝ እዚህ ከብት እያገድኩላችሁ አረም እያረምኩ
በጣም ስንቱ ስራ ሰራሽ ልጄ። አንቺ አይኔ እኮ ነሽ አንድ አይኔ ብርድ መቼ ሄድሽብኝ።
ግን እማዬ ብሄድም ደግሞ በጣም ጠቅሞኛል። ለምሳሌ በሃይማኖት እንዳየሆንኩት በስደት ነው።
በጣም አሁን ይኸውና ብትማሪልኝ እንዲህ አስተማርሽ ልጄ። ተመስገን ተመስገን ስላሴ ተመስገን። ክብሩ ይስፋ መድኃኒዓለም። ይህ እንዳደረገ በእውነቱ የት ይገኝ ነበር ልጄ። ተመስገን ነው።
ስደትን ባርኮና ቀድሶ የሰጠን አምላካችን ይክበር ይመስገን።
አሜን